በርካታ ኢትዮጵያውያን በተለይም ወጣቶች በኢመደበኛ መንገድ ድንበር አቋርጠው መሰደድ ከጀመሩ በርካታ አስርተ ዓመታት ተቆጥረዋል። ጉዞ ተሳክቶላቸው ከአንድ ሀገር የደረሱት ለጉልበት ብዝበዛ አሊያም ለእስር መዳረጋቸው የተለመደና በየጊዜው የሚነገር ክስተት ነው። ይህም ሆኖ ዛሬም በርካታ ኢትዮጵያውያን የኢኮኖሚና የፖለቲካ ችግራቸውን ለማምለጥ ከተሳካ በመደበኛ ካልተሳካ በኢመደበኛ መንገድ ድንበር አቋርጠው ይሰደዳሉ። በጎረቤት ሀገር ሱዳን ያሉ ኢትዮጵያውያን በአብዛኛው ሰቆቃ እንደሚደርስባቸውና በተለያዩ እስር ቤት እንደሚታጎሩ እንዲሁም ሴቶች እንደሚደፈሩ ለዶቼቬለ ተናግረዋል። በሱዳን ዋና ከተማ ካርቱም ከ4 ዓመታት በላይ የኖረችው አልማዝ ከ2 ዓመታት ወደዚህ ያለው ጊዜ በጣም አስፈሪ ነው ትላለች። ከመንገድ ላይም ይሁን መኖሪያ ቤታቸው ታፍሰው የታሰሩ ኢትዮጵያውያን በጣም ከፍተኛ ስቃይ ውስጥ ናቸው። ራሳቸውንም ያጠፉ እንዲሁም የተደፈሩ አሉ ትላለች።
ሱዳን ላይ ያለው ችግር አስፈሪ ነው። ማን አቤት እንደምንል ራሱ ግራ ገብቶናል። ኤምባሲ ደግሞ ሂዶ ሰው ሲጠየቅ ምን ይላል? ህጋዊ መሆን አለባችሁ፣ የመኖሪያ ፈቃድ አውጥታችሁ ነው መኖር ያለባችሁ ነው የሚለው። ወደ ሀገራችን የምንመለስበትን መንገድ አመቻቹልን። ይህ አላገኘንም። መውጣት አልቻልንም። መንገድ ላይ እየተያዝን ነው። እስር ቤት ብዙ ሰው ብዙ ነፍስ አስሯል። ሴቶቹ እየተደፈሩ ወንዶቹን ብር አንከፍልም የሚሉት የት እንደሚወስዷቸው አላውቅም። እስር ቤት ሁለት ሰዎች ሞተዋል፣ ራሳቸውን አጥፍተው ማለት ነው። የሚታሰረው ሀበሻ ኢትዮጵያዊ ነው፣ ኤርትራዎች ናቸው። በቃ ሌላ ማንም ዜጋ የለም። እኔ ማንን እንደምንለምን ለማን አቤት እንደምንል እኛ ግራ ገብቶናል እጅግ በጣም። ስንት እህቶች ወንድሞቻችን የት እንደደረሱ አናውቅም። ምን እንደሚያደርጓቸው አናውቅም። መንግስት ተቻለ መጠን ወደ ሀገራችን እንዲያስገባ ነው። ሌላ ምንም ነገር አልፈልግም፣ ምንም ነገር።
ሌላው በሱዳን ለዓመታት የኖረው ኢትዮጵያዊ ዳንኤል ተስፋሁን መንግስት አንድ መፍትሄ ፈጥሮ ወደ ሀገራችን የምንገባበትን መንገድ ያፈላልግልን ይላል። ቁጥራቸው በርካታ የሆኑ እህቶቻችን ከነ ልጆቻቸው በእስር ላይ ናቸው ሲል አክሏል። ለኤምባሲው ተመላልሰን አመልክተናል፣ ግን አጥጋቢ መልስ አላገኘንም ይላል።
የዛሬ 2 ዓመት ምናምን አካባቢ ነው ይሄ ነገር የጀመረው። ፖሊሶች በጣም እንደዚህ እያሰቃዩ እስር ቤት ከገባች በኋላ ራሱ እዚህ ሀገር ብር ነው የሚቀበሉት፣ አምጪ ይላሉ። ያን ከፍለሽ ራሱ ወጥተሽ በቤት ሳትደርሺ መልሶ የሚሉብሽ አጋጣሚ አለ። ስናመለክትም ህገወጥ ናቸው፣ የሀገራቸው ሕግ ምንም ማድረግ አንችልም ይላሉ። ከቻለ መንግስት አንድ መፍትሄ ፈጥሮ ወደ ሀገራችን የምንገባበትን መንገድ ቢያመቻችልን። ከነ ልጆቻቸው እስር ቤት ያሉ አሉ። ሴቶች አሁን በብዛት እስር ቤት ውስጥ የሚደፈሩት የሚሰቃዩ ሴቶች ናቸው። ሰርተን እንኳ ወደ ሀገራችን እንዳንገባ በሰው ችግር የተነሳ መንገዱ ተዘግቷል። ወደ ሀገሩ መግባት አይችልም። በኮንትሮባንድ እንኳ ልግባ ብትይ ዘረፋ ነው። በቃ በጣም ብዙ ሰው ነው እየታፈሰ ያለው። አሁን እኮ ከቤቱ መውጣት ራሱ የሚችል ሰው የለም እኮ፣ ቤቱ ነው ቁጭ ብሎ ያለው። ኢትዮጵያ ኤምባሲ ደጋግመን ጥያቄ አቅርበናል። ግን ይሄ ሀገራቸው ህግ ነው፣ ምንም ማድረግ አንችልም። እነሱ የሚሏቸው ማድረግ ነው። ፈለገ እኛ ኢትዮጵያዊ ካልሆን፣ እኛ ወክሎ ካልሆነ የተቀመጠው ኤምባሲ ይንገረን።
በሱዳን ሀገር የኢትዮጵያ አምባሳደር የሆኑት አምባሳደር ክብሩ ይበልጣልን በአሁኑ ሰዓት ኢትዮጵያውያን ላይ የሚደርሰው እስርና እንግልትን አስመልክቶ ኤምባሲው ምን እያደረገ እንደሆነ ጠይቀናቸዋል። ኤምባሲው የዜጎችን መብት ለማስከበር ምን እያደረገ እንደሆነ ላቀረብንላቸው ጥያቄ ተከታዩን መልስ ሰጥተውናል።
ወደ 1 ሚሊዮን የሚጠጋ ኢትዮጵያዊ አለ ነው የሚባለው ሱዳን ውስጥ። ከነዚህ መካከል እንግዲህ በጣም ጥቂቶቹ ናቸው ህጋዊ ሆነው የመኖሪያ ፈቃድ አውጥተው የሚኖሩ። እንደው በትንሹ ከ90% በላይ የሚሆነው ህገወጥ ነዋሪ ነው። እነዚህ ፓስፖርት የሌላቸው ዜጎቻችን ደግሞ ፓስፖርት ያገኙበትን ሁኔታ እያመቻችን እንገኛለን። ከዚያ ውጭ ወደ ሀገራችን መመለሻ መስመሩ ይከፈትልን ነው የሚሉት። አሁን መስመሩ ክፍት ነው ማለት ነው። ወደ ሀገር ለሚሄድ፣ በመኪና ለሚሄድ ማለት ነው። እኛ እየተከታተልን ነው። በየእስር ቤቱ እንሄዳለን። ባለስልጣናትን፣ የሀገር ውስጥ ጉዳይ ሚኒስትሩን አግኝቻለሁ። ውጭ ጉዳይ ኃላፊዎችን አግኝቻለሁ። አሁን ተጨማሪ ጥያቄ ደግሞ እንደገና እንዲታገሱን ሱዳናውያንን ማግባባት ነው። ግን ዞሮ ዞሮ ዜጎቻችን ችግር ላይ ናቸው። መታፈሳቸው ብቻ ሳይሆን ያልታፈሱት ራሳቸው ሰርቶ ለመኖር የስራ እድሉ በጣም ጠባብ ነው። የሚያገኙት ገቢ ዝቅተኛ ነው። ወደ ሀገር ለመመለስም እንኳን መመለሻ ትራንስፖርት የሌላቸው፣ ለመውጫ ቪዛዋን እንኳን ከፍሎ ለመውጣት የማይችሉ ናቸው። ይሄ አሁን ተደፈሩ የሚለው በአስተዳደራዊ አፈጻጸም ደረጃ በፖሊስ በምን የሚፈጠሩ ችግሮች እንደሚኖሩ እንረዳለን። ግን እነዚያ ችግሮች ደግሞ መፈጠር የለባቸውም። ዜጎች አያያዛቸው የተስተካከለ እንዲሆን ከባለስልጣናቱ ጋር ከኃላፊዎች ጋር በየጊዜው ስንገናኝ የምናነሳው ነው። ኤምባሲው ሌላ ምንም ስራ የለንም። እኛ እዚህ የተቀመጥነው የዜጎቻችን መብትና ጥቅም በተቻለ አቅም ማስከበር ነው።
አምባሳደር ክብሩ ይበልጣል አክለውም ኤምባሲው ለዜጎች መብት እየታገለ ቢሆንም ከአንድ ሀገር አሰራር ላይ ግን ጣልቃ መግባት እንደማይቻል ተናግረዋል። በሱዳን የኢትዮጵያውያን እስር እንደቀጠለ ነው። ሱዳን ነዋሪ ከሆኑ ኢትዮጵያውያን መካከል ሰሞኑን ከዶቼ ቬለ ጋር በስልክ ደውለው ያነጋገርናቸው ሁለት ሰዎች መታሰራቸውን ጓደኞቻቸው
ካይሮ የሚገኘው ኤአርዲ የተባለው የጀርመን የሕዝብ ዜና ማሰራጫ ስቱዲዮ የኤዲቶሪያል ስብሰባ ተጀምሯል። ስብሰባውን በስልክ የተቀላቀለው የመን የሚገኘው ጋዜጠኛ መሐመድ ባዛህ ነው። ካይሮ የሚገኙ ባልደረቦቹ በየመን ሁኔታው ምን እንደሚመስል ጠየቁት። የእሱ ምላሽ
እንዳለመታደል ሆኖ በአሁኑ ጊዜ ወደ የመን መምጣት በጣም ከባድ ነው።
መሐመድ ባዛህ ለብዙ ዓመታት ለጀርመን የሕዝብ ዜና ማሰራጫ ድርጅት ኤአርዲ ሰርቷል። ስለ ወቅታዊ ሁኔታዎች መረጃ ይሰጣል፣ ቃለመጠይቆችን ያደርጋል፣ የቪዲዮ ዘገባዎችንም ይሰራል። እንደሱ ያሉ የሀገር ውስጥ ዘጋቢዎች የውጭ መገናኛ ብዙሃን ድርጅቶች በየመን ለሚሰሩት ዘገባ ወሳኝ ናቸው። ምክንያቱም የውጭ ጋዜጠኞች ወደ የመን ለመግባት በጣም ይቸገራሉ። ይፋዊ የቪዛ ማመልከቻዎቻቸውን በተደጋጋሚ ውድቅ ተደርገዋል። ጋዜጠኛ ራሚን ሲና።
በበርሊን፣ ካይሮ እና ኤደን ባሉ ኤምባሲዎች በኩል ቪዛ ለማግኘት ሞክረናል። የመን ያለውን የማስታወቂያ ሚኒስቴርም በቀጥታ አነጋግረናል። ነገር ግን ቪዛ ማግኘት አልቻልንም።
በየመን የእርስ በርስ ጦርነት ከተጀመረ ካለፉት 7 ዓመታት ወዲህ ወደ ሀገሪቱ መግባት የቻሉት ጥቂት የጀርመን ጋዜጠኞች ናቸው። የኤአርዲ ጋዜጠኛ ራሚን ሲና ባለፈው መጋቢት ወር ሳውዲ አረቢያ ባደረገው ጉዞ ወደ ሀገሪቱ መግባት ችሏል። ነገር ግን እንዲቆይ የተፈቀደለት በሳውዲዎች ክትትል ለ2 ቀናት ብቻ ነው።
ወደ ሳውዲ የመን ድንበር በጣም ትንሽ በሆነ አውሮፕላን በረርን። ከዚያም በጂፕ ወጣ ገባ መንገዶችን አቋርጠን ወደ አገሪቱ ገባን እና በበረሃ ውስጥ ለ5 ሰዓታት ነዳን።
Ja, durch eine Wüstenlandschaft gefahren worden.
ይህ ማለት ሁኔታውን ማየት የቻለው በጦርነቱ ከተሳተፉ ወገኖች አንዷ በሆነችው በሳውዲ አይን ነው።
Embedded zu sein bedeutet
በክትትል ስር መሆን ማለት በሳውዲ አረቢያና አጋሮቿ የሚሰጥህን ትዕዛዝ መከተል ማለት ነው። በማህሪብ የ2 ቀን መርሃ ግብር አዘጋጅተውልን ነበር እና ሁል ጊዜ ፕሮፓጋንዳ
immer wieder mit dabei.
ሲና መሀል ሀገር በምትገኘው ምህሪብ ከተማ በሳውዲ ቁጥጥር ስር ለ2 ቀናት እንዲቆይ ተፈቅዶለታል። በዚህ ተጽዕኖ ውስጥም ሆኖ ጋዜጠኛው ሁለት ቃለ መጠይቆችን ማድረግ ችሏል። እናም በተጽዕኖ ስር ሆኖም ቢሆን ወደ የመን መግባት ከምንም የተሻለ ነው ይላል። በየመን በሳውዲ አረቢያ የሚመራው ጥምር ጦር ከ2014 ዓ.ም ጀምሮ በኢራን በሚደገፉት የሀውቲ አማጽያን ጋር በመዋጋት ላይ ነበር። ከሚያዝያ ወር ጀምሮ በመላው ሀገሪቱ የተኩስ አቁም ስምምነት ተግባራዊ ሆኗል። በተባበሩት መንግስታት ድርጅት ሽምግልና እስከ መጪው ጥቅምት ወርም ተራዝሟል። የተባበሩት መንግስታት የየመን ልዩ መልእክተኛ ሃንስ ግራንድበርግ እንደሚሉት ዓላማው ዘላቂ ሰላም ማምጣት ነው።
ወደ ጦርነት ላለመመለስና ዘላቂ ሰላም ለመፍጠር አስፈላጊውን መተማመን መገንባትን ምርጫቸው እንዲያደርጉ ለሁለቱም ተፋላሚ ወገኖች ጥሪዬን አቀርባለሁ።
ነገር ግን እስካሁን ድረስ የተኩስ አቁም ስምምነቱ ይጸናል ወይ ወይም በቅርቡ በደቡብ የሀገሪቱ ክፍል እንደታየው ውጊያው ያገረሽ ሲሆን ግልጽ የሆነ ነገር የለም። በየመን ከጦርነቱ በተጨማሪ በቅርቡ በተከሰተ ከባድ ጎርፍ በሰብአዊ ሁኔታ ላይ አዳዲስ ለውጦች አሉ። ቀደም ሲል በጦርነቱ የተፈናቀሉ ሰዎች አሁን ድንኳኖቻቸውንም አጥተው ያለምንም ነገር ቀርተዋል። በተባበሩት መንግስታት የህፃናት መርጃ ድርጅት ባልደረባ የሆኑት ፊሊፕ ዱአምሌ እንደሚሉት በየመን የሕክምናና የምግብ እጥረት አለ። ህጻናትም በየቀኑ በረሃብ ይሞታሉ።
2.2 million children under the age of 5.
በሀገሪቱ 2.2 ሚሊዮን ህጻናት በምግብ እጥረት እየተጎዱ ሲሆን ከነዚህ ውስጥ ግማሽ ሚሊዮን የሚሆኑት በከፍተኛ ደረጃ የተመጣጠነ ምግብ እጥረት አለባቸው። በአጠቃላይ በየመን 2/3ኛው ህዝብ በእርዳታ ላይ ጥገኛ ነው።
Two-thirds of the population in Yemen need humanitarian assistance.
ያም ሆኖ ይህንን የየመን ቀውስ ለመዘገብ አስቸጋሪ ነው። ልክ እንደ ሌሎች ጦርነቶች ሁሉ እውነቶች የሉም። እያንዳንዱ ወገን የራሱ እውነት አለው። ገለልተኛ መረጃ ማግኘትም አስቸጋሪ በመሆኑ ከሁሉም አቅጣጫ የሚነሱ እውነቶችን አንድ ላይ መገጣጠም የጋዜጠኝነት ትልቁ እንቆቅልሽ ይሆናል። በመሆኑም ምንጮችን በተቻለ መጠን ግልጽ ለማድረግ መሞከርና ዘገባው ምን ያህል አስቸጋሪ እንደሆነ ማሳየት አንዱ መንገድ ነው። እንደ ራሚን ሲና ያሉ ጥቂት ጋዜጠኞች ደግሞ ወደ ቦታው
የብሪታንያ ሕዝብ ምናልባትም ደግሞ የኮመንዌልዝ የሚባለው የጋራ ብልጽግና ማህበረሰብ የሚባለው ማህበር አባል ሀገራት እስካሁን ድረስ በእኛ ዕድሜ፣ ከኛ በፊትም በነበረው ትውልድ ዕድሜ "Long live to Her Majesty the Queen" ነበር የሚለው። ረጅም ዕድሜ ለግርማዊት ንግስት ኤልዛቤጥ ነበር የሚለው። ከአሁን በኋላ እንዴት ሊባል ነው?
ልጃቸው ነው ንግስናውን የወሰደው።
ረጅም እድሜ ለንጉስ ቻርልስ እንላለን ማለት ነው። ከንግስት ከሚለው ወደ ንጉስ የሚለው ተቀይረናል። አሁኑ ከትላንትና ጀምሮ
ከእንስት ወደ ተባዕት ተቀይሯል ማለት ነው።
አዎ።
ንጉስ ቻርልስ እንደ ንግስት ኤልዛቤት ያክል ብሪታንያን ማህበረሰብ አንድ አድርጎ የመምራት አቅማቸው እስከዚህም ነው ይባላል። አንዳንዴ የመጣላቸውን እንደመጣላቸው ይናገራሉ ነው የሚባለው። ጋዜጠኞችን ፊት ስብሰባም ይሁን ድግስ ላይም ፊት ለፊት የሚናገሩ ሰው ናቸው ነው የሚባለው። እኛኛዋም ቦታቸውን ሁል ጊዜ እያሰቡና ተጠንቅቀው የሚሰሩ ወይም የሚናገሩ ናቸው ይባላል። ይሄ ልዩነት በብሪታንያ ንጉሳዊ አገዛዝ ወይም አስተዳደር ላይ ለውጥ ያመጣ ይሆን?
አይ፣ ብዙም ለውጥ አያመጣም። እንግዲህ ምንድን ነው፣ ንግስት ኤልሳቤጥ አንደኛ በዚህ በንግስናው ዓለም ላይ ከ71 ዓመት ያህል ነው የቆዩት። ሁለተኛ ደግሞ እንደ እናት ናቸው፣ እንደ መካሪ ናቸው። ሰውን ማዳመጥ ይወዳሉ። ንጉስ ቻርልስ ግን ወንድም ነው እና አንዳንድ ጊዜ ደግሞ ኃይለ ቃሎችን አንዳንድ ጊዜ ይናገራሉ ነው የሚባለው። እንግዲህ የሰዎች ጸባዮች ቢኖሩም አንዳንድ ጸባዮቻቸው ይቀየራሉ። ምክንያቱም አሁን ንግስናውን ሲይዙ የዘውድ አማካሪዎች አሉ። መነገርና አለመነገር ያለባቸውን ነገሮች በሚገባ ይመክሯቸዋል። እንግዲህ በዚያ ሂደት ነው የሚቀጥለው።
ንግስት ኤልዛቤጥ ምን ያህል ተወዳጅ ቢሆኑ ነው ወይስ ለታይታ ይሆን? ብዙ ሕዝብ የደነገጠ፣ ያዘነ፣ በጣም በጣም ልቡ የተሰበረ ነው የሚመስለው። ሰው ይሙት አይባልም፣ ነገር ግን በ96 ዓመት እድሜ መሞት ጸጋ ነው ለብዙዎች። ይህን ያክል ግን የብሪታንያ ሕዝብ እና የጋራ ብልጽግና አባል ሀገራት ሕዝብ ምን ስለሆነ ነው? የነ ቢቢሲ ጋዜጠኞች ሳይቀር ጥቁር ለብሰው እንባ እየተናነቃቸው ነበር የሚዘግቡት።
በብሪታንያ ውስጥ ያለውን አሁን ህብረተሰብ ብታየው አብዛኛው የሚያውቁት ንግስት ኤልሳቤጥን ብቻ ነው፣ ሌላ ሰው አያውቁም። እንደ እናትም የማየቱ ሁኔታ በጣም እጅግ የጠነከረ ነው እና የለመድከው ሰው፣ የምታውቀው ሰው ሲለይ ቅስም ነው የሚሰበረው። በጣም ነው የሚያሳዝነው። ሁለተኛ ደግሞ ንግስቲቷ በጣም ደግ ናቸው። ባኪንግሃም ፓላስ በየዓመቱ ከተራ ሰው ጀምሮ እስከ ሚኒስትር ያሉት እየተመረጡ ቤተ መንግስታቸው ቅጥር ግቢ ውስጥ ግብዣ ያደርጋሉ። ያ እንግዲህ በተለያየ ቦታ እየሄዱ ህብረተሰቡን ከሚገናኙት ውጭ ማለት ነው እና በጣም በጣም የተከበሩ የተወደዱ ንግስት ነበሩ።
ተጋብዘህ ታውቃለህ?
አዎ።
ጥናቱን ይስጥህ። ንግስቲቱ ከዘርም ሊሆን ይችላል። በተለይ እናታቸው ከ100 ዓመት በላይም ሆነው ደህና ይንቀሳቀሱ ስለነበረ ጠንካራ፣ ራሳቸውን የሚጠብቁ፣ በጣም ሽቅርቅር ሽክ ያሉ ዘናጭ ነበሩ። ነገር ግን ባለቤታቸው ልዑል ፊሊፕ፣ የኤድንብራው ልዑል ካረፉ በኋላ ቅስማቸው ተሰብሯል ነው የሚባለው። የልጅ ልጃቸውም አፈነገጠ። አንድ ልጃቸውም ደግሞ ለአካለ መጠን ያልደረሰች ሴት አማግጧል ተብሎ የሆነ ቅሌት ውስጥ ከገባ ወዲህ ቅስማቸው ተሰበረ ነው የሚባለው። ይሄ እውነት ነው?
አዎ፣ ምንም ይሄ አጠያያቂ አይደለም። ምክንያቱም ንግስቲቱ እንደሚታወቀው በጣም የተከበሩ ናቸው። የአራት ልጆች እናት ናቸው። 8 የልጅ ልጆች አሏቸው። ወደ 12 ደግሞ የልጅ ልጆች አሏቸው እና እንደተከበሩ መኖር የሚፈልጉ ሰዎች ነበሩ። ግን እንደምታውቀው አዲሱ ትውልድ አዲስ የሆነ የራሱን ጸባይ ይዞ ነው የሚመጣው። Prince ኤድዋርድ ወጣት ሴት ለአቅመ አዳም ያልደረሱ በማማገጥ የሚባል አለ። ሌላው የልጅ ልጃቸው ደግሞ አሜሪካዊ ተዋናኝ ያገባውም ደግሞ ጥቁር በመሆኗ ሌላ ችግር ተፈጠረ የሚል አለ። የሁሉ ጣጣ ባለበት ላይ ደግሞ የረጅም ጊዜ ባለቤታቸው፣ በጣም ትልቅ ደጋፊ የሚባሉ ባለቤታቸው ልዑል ፊሊፕ ከዚህ ዓለም በሞት ከተለዩ እንግዲህ 1 ዓመት ከ5 ወር ሆነው እና የእሳቸው መሞት እጅግ በጣም ነው የጎዳቸው እውነቱን ለመናገር እንጂ እሳቸው ቢኖሩ ነው ሴትዮዋ ከ100 ዓመትም በላይ ሊቆዩ ይችላሉ ተብሎ ነበር የሚገመተው።
በጣም አመሰግናለሁ ድልነሳ ጌታነህ ለሰጠህን አስተያየት። ታሪኩ ረጅም ነው፣ ነገር ግን እዚህ ላይ እናብቃለን።
በከተማይቱ በህንጻ ግንባታ ላይ ተሰማርተው ያሉ ባለሙያዎች አሁን ላለው የግንባታ ግብዓት እጥረት መንግስት መፍትሄ ማበጀት ቸግሮታል ይላሉ። DW ያነጋገራቸው ባለሙያዎች አንድም መቆሚያ የሌለው የዋጋ መናር፣ ያም አልበቃ ብሎ እቃውን አለማግኘት፣ ሲገኝ ደግሞ ያለደረሰኝ በኮንትሮባንድ ለመግዛት እየተገደዱ እንደሆነ ይናገራሉ።
የዛሬ አመት 2 አመት እኛ ስንጀምር 225 ብር 230 ነበረ። አሁን 1500 የተቸገርነው አሁን 1550 መግባቱ ሳይሆን ገዝተሽ receipt የለውም። የዛሬ 6 7 ወር 1000 ብር ነበረ። መንግስት እኔ control አደርጓለሁ ብሎ ወሰድኩት ካለ በኋላ ደግሞ እንዲያውም ይባስ ብለው 1550 አስገቡት። ሁሉም ሲሚንቶ አልኩሽ እንጂ የኮንስትራክሽን እቃ በሙሉ ከ10 እጥፍ ነው የጨመረውና በጣም ብረቱ ለምሳሌ 1 ኪሎ 32 ብር የነበረው አሁን 120 ብር ነው ኪሎ። አንድ መኪና አሸዋ የምንገዛው 5000 ብር ነበረ፣ አሁን 30,000 ብር ነው። እንዴት control እንደሚደረግ እንግዲህ እግዚአብሔር ይወቀው።
በኮንስትራክሽን ዘርፍ ያለው ችግር ለረጅም ዓመት የተጠራቀመ ነው ያሉት የኃላፊነት ቦታቸውን ከያዙ 3 ወራት ያስቆጠሩት ኢንጂነር ወንድሙ ሲታ፣ የከተማና ልማት የመሰረተ ልማት ሚኒስቴር ሚኒስቴር ዴኤታ፣ አላግባብ በተለያየ ምክንያት የሚንረው የሲሚንቶ ዋጋ ጭማሪ ላይ የመፍትሄ ስራ እየተሰራ ነው ይላሉ።
አንዳንዱ የአሻጥር market ነው። አንዳንዱ ደግሞ በተጨባጭም የፋብሪካዎቹ የማምረት አቅም ችግር ነው። ከዚህ ከ market manipulation ጋር ተያይዞ ያለውን ችግር ለመፍታት መንግስት already የሲሚንቶ ግብይት ስርዓት ለመዘርጋት ሞክሯል። እሱ በተወሰነ መልኩ ችግሩን ይፈታል ብለን እናስባለን። ግን በዘላቂነት የሚፈታበትን መንገድ ማሰብ ይፈልጋል። ሌላኛው የፋብሪካዎችን የማምረት አቅም ነው። የማምረት አቅማቸው አንዳንዶቹ ግብዓት ከሚወጣባቸው ቦታዎች አካባቢ ባለ instability ምክንያት የተፈጠረ አለ። እሱን የጸጥታ ችግር መፍታት ነው። ሌላኛው ደግሞ ፋብሪካዎች ጋር በተለይም ከኃይል አቅርቦት ጋር ተያይዞ፣ ከፋብሪካዎች management efficiency ጋር ተያይዞ የነበሩትን ችግሮች የ Ministry of Industry ለመፍታት እየሞከረ ነው ያለው።
ሚኒስትር ዴኤታው በትምህርት ዘርፍ ያለውን የጥራትና ብቃት ችግር ለመቅረፍ ከትምህርት ሚኒስቴር ጋር የትምህርት አሰጣጥንና ይዘትን በተመለከተ በጋራ እየተሰራ መሆኑንም ተናግረዋል። በየዓመቱ በኢትዮጵያ ከተለያዩ ዩኒቨርሲቲዎች ከ45 ሺህ በላይ ተማሪዎች በመጀመሪያ ዲግሪ ፕሮግራም በኢንጂነሪንግ ይመረቃሉ። ከዚህ ውስጥ በተመረቁበት ዘርፍ ስራ የሚያገኙ ተማሪዎች ቁጥር እጅግ አነስተኛ ነው። መንግስት አብዛኛውን ትልልቅ የኮንስትራክሽን ስራ ለውጭ ድርጅቶች በመስጠታቸው ለተመራቂዎች ስራ እንዳያገኙ አንዱ ምክንያት ነው ይላሉ በስብሰባው ላይ የታደሙ ባለሙያዎች።
እነዚህ international company first day ሲመጡ ሰው የለም በሚል ከራሳቸው expert ያመጣሉ። 10 ዓመትም በኋላ ሰው የለም ይላሉ። 20 ዓመትም ሆኖ ሰው የለም ይላሉ። 25ኛ ዓመትም ላይ ሰው የለም ይላሉ። ይሄ deliberately የ local company ዎችን crowd